ዜና እንደገና ከጋዜጣ፣ የዛን ጊዜ ሰርቶ አደር ጋዜጣ የደርግ ነበረ። የዛሬቱ ኢትዮጵያ የምትል ጋዜጣ ነበረች፣ አሁን የለችም። አዲስ ዘመን ጋዜጣ አለ። ከነሱ ዜናዎች እንደዚህ ያወጣው ለተማሪዎች ዜና አነብ ነበር እና ያ ስሜት እንግዲህ ከዛ እድሜ ጀምሮ አብሮ እያደገ የመጣ ነው። በኋላ እዚህ በክረምት ስመጣ አዲስ አበባ ኢትዮጵያ የራሷ calendar ነው ያላት። እኛ የምንጠቀመው የገዢዎቻችን ነው። የእኛ መሆን የሚገባው የኢትዮጵያ ነው። የዲጂታል ዘመን የመጣበት ጊዜ ነው። ኢትዮጵያ ውስጥ ገና ነው ያ። ለመጀመሪያ ጊዜ እኛ ነን ያንን ዲጂታል ሚዲያ፣ ይሄ recorder ኡ፣ ካሜራው፣ ምኑ በዲጂታል የሆነውን እኛ ነን የተማርነው እና እሱን በእነዚህ ሀገራት ከተማርን በኋላ እንደገና ወደ ሀገር ከመጣም በኋላ አሁንም ሬዲዮ ፈቃድ መንግስት አይሰጥም። አንዱ ወፈር ያለች፣ ጠቆር ያለች፣ ዘለግ ያለች ሴት የኢትዮጵያን የባህላዊ ልብስ፣ የአበሻ ልብስ ጃኖን ቀዩን አድርጋ ስትመጣ በቃ ህዝቡ
የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ትኩረት ለዝቋላ ገዳም፣ ለአባቶቻችን እንድረስላቸው። ጥንታዊና ታሪካዊ የሆነ ገዳም፣ የስድስተኛው መቶ ክፍለ ዘመን ገዳማችን፣ ፈዋሽ ጸበል ያለበት ታላቁ ስፍራ ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም፣ 900 በላይ የሆኑ መናንያንና የአብነት ተማሪዎች የሚገኙበት ገዳም፣ እንደ ናቡቴ ርስቴን አልሰጥም በማለት በሞት ውስጥ ሆነው ገዳሙን የሚጠብቁ አባቶቻችን ዛሬ ምግብ አጥተው፣ ዛሬ እህል አጥተው ተርበናል፣ ተቸግረናል፣ ድረሱልን ብለዋልና ሁላችንም ልንደርስላቸው ግድ ይላል። ሐዋርያት ከረሃብ ይልቅ ሰይፍ ይሻለናል ነው ያሉት። በ3 ቀን አንድ ቀን ዳቤ የሚቀምሱት የዝቋላ አቡነ ገብረ መንፈስ ቅዱስ ገዳምን ሁላችንም በገንዘብና በአይነት ልንረዳ ይገባል። ደብረ ዘይት ድረስ እህል በማምጣት ወይንም ደግሞ በኢትዮጵያ ንግድ ባንክና በአቢሲኒያ ባንክ ገንዘብ ማስገባት ይቻላል። እነዚህ ስለ ዓለም ድህነት እየጸለዩ አሉ። አባቶቻችንን ልንደርስላቸው፣ በምግብ እጦት እንዳይበተኑ፣ ታሪክ እንዳይበላሽ ሁላችንም የድርሻችንን እንድንወጣ በፍቅር እንጠይቃለን። ትኩረት ለዝቋላ ገዳም ይሁን። ፓን አፍሪካኒዝምን መመስረት ኢትዮጵያ ትልቁን አስተዋጽኦ ያደረገች ናት።
በጣም በጣም እሱ ነው ትልቁ ነገር። እንግዲህ አሁን ለምሳሌ ከዚምባብዌ የመጣ ልጅ ነበረ። ስለ ዚምባብዌ የቅርብ ታሪክ በእኛ እድሜም የነበረ ስለሆነ የዚምባብዌ ነፃነት እሱን ያወራውላቸው ምንድን ነው፣ የእነሱ ሮበርት ሙጋቤ ፓርቲ ያለ እና እንደገናም ደግሞ የተቃዋሚ ሌላ ሁለት ፓርቲዎች ነበሩ ዚምባብዌ ውስጥ፣ የእንግሊዞችን ከእንግሊዞች ቅኝ ግዛት ለመላቀቅ የሚታገሉ እና የኢትዮጵያው ፕሬዚደንት መንግስቱ ኃይለማርያም ለዚምባብዌ ልክ ጃንሆይ እንዳደረጉት ሌሎች ሀገሮች እሳቸውም ለዚምባብዌ ከፍተኛ፣ ለዚምባብዌ ብቻ ሳይሆን ለብዙ፣ ግን ለዚምባብዌ ላይ ምንድነው ለየት የሚያደርገው፣ የዛኑ ፒኤፍ እና ሌላ የዛኑ የሚባል ፓርቲ ያላቸው የነሱን ወታደሮች ወደ 20 20 ሺህ ወታደር እዚህ ታጠቅ ጦር ሜዳ ጦር ማሰልጠኛ ተቋም 20 ሺህ ሰራዊት አሰልጥነው አሰልጥነው ወደ ዚምባብዌ ልከው ከእንግሊዝ ተገዢነት ዚምባብዌን ያላቀቁ ናቸው። መንግስቱ ኃይለማርያም ምናልባት ዛሬ የተጠለሉባት ከተማ
ውለታ እየመለሰች ናት።
ውለታ እና ይህንን ኢትዮጵያ ለዚምባብዌ ያደረገችው። ከዛ ውጭ ራሳቸው ግርማዊ ቀዳማዊ አፄ ኃይለሥላሴ የአፍሪካ አንድነት ድርጅት ከመቋቋሙ በፊት እሳቸው የ African Economic Commission ECA፣ Economic Commission for Africa የሚባል እዚህ እስጢፋኖስ ቤተክርስቲያን ጎን ያለውን 1951 ዓመተ ምህረት ነው ሰርተው ያስመረቁት። የዛን ጊዜ አፍሪካ ውስጥ ነፃ የወጡ ሀገራት ሰባት ብቻ ነበሩ። ሰባት ሀገራት ከኢትዮጵያ ጋር። ከዛ ጃንሆይ ለምንድን ነው ያሰሩት ያንን የኢኮኖሚ ኮሚሽን ለአፍሪካ? በቅኝ ግዛት ስር ያሉ የአፍሪካ ሀገራት ወደ ነፃነት እንዲመጡ ኢኮኖሚ ገንዘብ ያስፈልጋል። ማሰልጠኛ፣ ትምህርት ማሰልጠን አለብን፣ ማስተማር አለብን፣ ወታደሮቻቸው ማሰልጠን አለብን። ስለዚህ የኢኮኖሚ ኮሚሽን ያስፈልገናል። ከልዩ ልዩ ሀገሮችም ከሀገር ውስጥም የሚዋጣ ለነፃነታቸው ማለት ነው። ያንን ህንፃ በራሳቸው ገንዘብ አውጥተው እና አፈወርቅ ተክሌ ሁሉ በነፃ ነው ያንን የመስታወት ስራ የሰሩት፣ ስዕል የሰሩት። ብዙዎቹ ኢትዮጵያውያን መሐንዲሶች በሙሉ በነፃ ነው የሰሩት። ኢትዮጵያ በነፃ ሰርታ ለአፍሪካ ነፃነት ውለታ የዋለች ነው። ከዛ በኋላ እንግዲህ 51 ያተመረቀ 55 ዓመተ ምህረት 32 ሀገራት ደረሱ በነፃነት።
በ2 ዓመት ውስጥ።
በ2 ዓመት ውስጥ። ጃንሆይ እንደዛ ትልቅ ስራ የሰሩ መሪ መሆናቸው እና ኢትዮጵያ በቃ አፍሪካ ውስጥ ጎልታ እንድትታይ ያ እድል ያ ዩኒቨርሲቲ በጣም በጣም አመቻቸ። በተለይ ጋናዊቷ እና ሴፖ የደቡብ አፍሪካው ጋዜጠኛ እዛ ያንን አደረገ። በኋላ የሚገርም ራሳቸው የ SABC፣ South Africa Broadcast Corporation የሚባለው ነው የኛ ሄደን የምንሰለጥንበት፣ የ practical የሆኑ ነገሮች እዛ ሄደን እንሰለጥናለን። እና ይሄን ታሪክ በመስማት ምናምን በኋላ መጥተው የ slavery፣ የባሪያ የባርነት ታሪክ አፍሪካ ውስጥ ሲሰሩ ኢትዮጵያ መጥተው እንዴት ኢትዮጵያ ክልክል እንደነበር ምን እንደነበር፣ አንዳንዴ ደግሞ ከዚህ ቀደም የሚሄዱባቸውን ቦታዎች የባሪያ ንግድ የነበሩባቸውን አፍሪካ ውስጥ ነው ሲሰራ እሱን ሁሉ የሰሩበት ነው። እና ደቡብ አፍሪካ ብዙ ትምህርት ብዙ ወዳጅ ያገኘሁበት ይሄ የመጀመሪያ እንትኔን የገለጸ፣ አፍሪካዊነትን የገለጸ፣ ብዙ አፍሪካ ወዳጆች እንዲኖረኝ ያደረገ፣ ስለ ኢትዮጵያ የጀግኖች የፓን አፍሪካኒስቶች ማሰብ የጀመርኩበት፣ ለምሳሌ እነ ሐኪም ወርቅነህ እሸቱ የሚባሉ የመጀመሪያው ሐኪም ከልዑል አለማየሁ ጋር ከመቅደላ በ3 ዓመታቸው ተወስደው ህንድ፣ ከእንግሊዝ፣ ከዛ በርማ አድገው ወደ ኢትዮጵያ የመጡ እና በኋላ የእንግሊዝ አምባሳደር የሆኑ በፋሺስት ወረራ ጊዜ፣ እነ መላኩ በያን የሚባሉ ዶክተር መላኩ በያን በአሜሪካ የመጀመሪያው ኢትዮጵያዊ ሐኪም የተመረቁ፣ በፋሺስት ወረራ ጊዜ እዚህ መጥተው ብዙ ቁስለኛ ያከሙ ምን ያሉ፣ ከዛም ወደ አሜሪካ ሰሜን አሜሪካ ሄደው መላኩ በያን ጥቁር አሜሪካውያንን ስለ ኢትዮጵያ አስተምረው እነ ማርከስ ጋርቬይ ሁሉ ተነስተው ወደ 5000 የሚጠጉ ጥቁር አሜሪካን ለኢትዮጵያ ሊዋጉ መርከብ ተከራይተው ወደ ኢትዮጵያ ሊመጡ ሲሉ የዛን ጊዜ የአሜሪካ መንግስት መርከቧንም አግዶ ምን ብሎ የቀሩበት የነዚህን ታሪክ፣ ከዛ ደግሞ ከጋና ራሷ የኦፊቢያ ኮስት የመጣችበት የጋናው የመጀመሪያው ፕሬዚደንት የሚባሉት ክዋሜ ንክሩማ እሳቸው ኢትዮጵያ በፋሽስት ስትወረር ለንደን ውስጥ ተማሪ ነበሩ ገና እና ሰልፍ ወጥተው ነበረ ለኢትዮጵያ እና ኢትዮጵያ እንዴት ትወረራለች ብለው። ከዚያ የእንግሊዝ ጋዜጠኞች እንዴ አንተ የአንተ አገር ጋና ራሷ በእንግሊዝ ስር አይደለች እንዲ ያለችው፣ ለሰው ሀገር ነው እንደ የምትወጣው ሲሉት፣ አዎ የእኛ እኮ ሞዴል ኢትዮጵያ ናት። እንደ ኢትዮጵያውያን ጀግና ሁኑ እየተባለ ነው ያደግነው። እንደ ኢትዮጵያ ነፃ ለመውጣት ነው። ያቺ የነፃነት ተምሳሌቷን ካጠፋችሁብን እኛም ነፃ አንወጣም።
ስለዚህ ተምሳሌታችን መጥፋት የለባትም ያሉ ናቸው። እና እነዚህ እነ መላኩ በያን፣ እነ ክዋሜ ንክሩማ፣ ግርማዊ ቀዳማዊ ኃይለ ሥላሴ በዋናነት ለአፍሪካ አንድነት፣ ለፓን አፍሪካኒዝም መመስረት ዋናው መሰረቱ ምን መሰለ? ዋናው መሰረቱ ዳግማዊ ሚኒሊክ አድዋ ላይ ያሸነፉና ድል አደረጉና ከዛ ለዓለም ጥቁሮች ደብዳቤ ጽፈው ነበር። በስቃይ ውስጥ ያላችሁ፣ በመከራ ውስጥ ያላችሁ ወደ አፍሪካ ወደ ኢትዮጵያ ኑ፣ እኛ መሬትም ቦታም ስራም እንሰጣችኋለን፣ እዚህ ትጠለያላችሁ ብለው ደብዳቤ ጽፈው ነበር። ከዛ ጊዜ ጀምሮ ይቀነቀን ነበር አፍሪካዊነት በሚኒሊክ ደብዳቤ አማካኝነት። በኋላ ነው እንግዲህ ግርማዊ ቀዳማዊ አፄ ኃይለ ሥላሴ ወደ መንበረ ስልጣን መጥተው ከዚያም የነ ማርከስ ጋርቬይ እና ከዛ በፊትም ከጥቁር ዓለም ንጉሥ ይመጣል፣ ከዛ በኋላ ጀማይካም ነፃ ትሆናለች፣ ሰላም ይሆናል አገሩ የሚል እንደ ትንቢት ነገር ነበረና በኋላ የራስ ተፈሪዋን እምነት ተብሎ እነሱ በዛ ያምናሉ እነ ማርከስ ጋርቬይ። ከዛ በኋላ ደግሞ ከቅርብ ጊዜ ጀምሮ የቦብ ማርሌ ድምፃዊው ስለዛ ማቀንቀን ጀመሩ። ብቻ ኢትዮጵያን ማዕከል የማድረግ አፄ ኃይለሥላሴ ደግሞ መሬት ሰጧቸው። ሻሸመኔ ላይ መልካ ወዳ ላይ መሬት ሰጧቸው። ስለዚህ ሚኒሊክ የጻፉት ደብዳቤ እሳቸው እውን አደረጉት መሬት በመስጠት። እና እነ ቦብ ማርሌ እንደውም እኮ Exodus የሚል ዜማ አላቸው። ማለት ወደ ኢትዮጵያ እንሂድ፣ ወደ አፍሪካ እንሂድ፣ እዛ እንሁን የሚል። ስለዚህ ይሄ ፓን አፍሪካኒዝም የመጣው ያቺ ደብዳቤ ሚኒሊክ የጫረችው ነገር በኋላ በአፄ ኃይለሥላሴ ተግባራዊ ሲሆን በኋላ ያው ለነፃነታቸው በሙሉ የአፍሪካ ሀገራት ነፃነታቸው ከኢትዮጵያ ነው የተቀነቀነው። የአፍሪካ አንድነት ድርጅትንም ኢትዮጵያ ናት የመሰረተችው። ከዛ በኋላ አፍሪካዊነት፣ ነፃነት የሚለው ትርጉም ከኢትዮጵያ እንደውም ጆሞ ኬንያታ የኬንያው ፕሬዚደንት፣ የመጀመሪያው ፕሬዚደንት የኡሁሩ ኬንያታ፣ በጣም የሚገርመው 2005 ዓመተ ምህረት ላይ ኡሁሩ ኬንያታ የአፍሪካ ህብረት ሲመሰረት፣ ከአፍሪካ አንድነት ወደ አፍሪካ ህብረት ሲመሰረት ከእናታቸው ጋር መጥተው interview አድርጌያቸዋለሁ። እና ኡሁሩ የአፍሪካ አንድነት ድርጅት ሲመሰረት በጣም ልጅ ሆነው፣ የ6-7 ዓመት ልጅ ሆነው ከአባታቸው ከጆሞ ኬንያታና ከእናታቸው ጋር አብረው መጥተው ነበር ኢትዮጵያ። ከ50 ዓመት በኋላ ደግሞ እሳቸው ፕሬዚዳንት ሆነው እናታቸው አርጅተው አባታቸው የሉም፣ ይዘዋቸው ወጥተው የዛን ጊዜ ታሪካዊ ነበርና ሰንደቅ ጋዜጣ ላይ አውጥቻቸዋለሁ። የዛን ጊዜ ያንን ታሪክ መጽሔትም ነበረ የአፍሪካ ህብረትን የሚቃኝ፣ እዛ ላይም ታሪካቸው ወጥቷል። እና የእሳቸው አባት ጆሞ ኬንያታ ከእንግሊዝ ቅኝ ገዢዎች ነፃ ለመውጣት ምን የሚል አዋጅ ነው ያወጁት? ወይ እንደ ኢትዮጵያውያን ታግላችሁ ነፃ ውጡ፣ ካለበለዚያ ባሪያ ሁኑ ህዝባቸው ነው ያሉት። ኢትዮጵያ ሞዴል ናት፣ ሞዴል ናት።
ለብዙ አፍሪካ ሀገራት
እና ይህንን ሳወራ ብዙ ማወራው ታሪክ የሰጡኝ የኢትዮጵያ መሪዎች፣ የኢትዮጵያ ነገስታት፣ የኢትዮጵያ ጀግኖች፣ አርበኞች ነፍሳቸው በአጸደ ሥጋ ሲቀመጥ።
አሜን። እውነት ነው። እንግዲህ ዳግማዊ አጤ ምኒልክ፣ እምዬ ምኒልክ ለዓለም የጥቁር ሕዝቦች ለነጻነት ትልቅ ተምሳሌት የሆኑ፣ ለፓን አፍሪካኒዝም መመስረት ንግግራቸው ብርታት ሆኗቸው እና አፄ ኃይለሥላሴ ቀዳማዊም ያንን የተገበሩበት ታላቅ ነገር ነው። ኢትዮጵያም ደግሞ ለአፍሪካ ጉልበት የሆነችበት፣ መጠለያ የሆነችበት፣ ኃይል የሆነችበት፣ ተስፋ የሆነችበት፣ መመኪያ የሆነችበት ነው እና ያቺ ሀገር ነው ዛሬ ለራሷ ያልሆነችው እንጂ ለብዙ አፍሪካ ሀገራት ትልቅ ስራ የሰራች ነው። ከደቡብ አፍሪካ ውጭም ሌሎች አፍሪካ ሀገራት አለና ይችን አፍሪካ ሀገር ጠቅለል አድርገን ደግሞ ወደ ቻይና ጉዞዎችን እንሄዳለን። እንግዲህ ጥቤ የሚገለጥ መጽሐፍ ነው። ተነቦ የማያልቅ መጽሐፍ ነው። ወደፊት የኢትዮጵያን ታሪክ በተመለከተ፣ ባህልን በተመለከተ፣ ኢትዮጵያዊነትን በተመለከተ በስፋት እንሄድበታለን። ምክንያቱም የደረጀ ዘወይንዬ ቦርድ ነው፣ የሚዲያው ቦርድ ስለሆንክ ብዙ ስራዎች ከአንተ ህዝቡ ብዙ ነገር ይጠብቃል። ሌሎች የአፍሪካ ሀገራት የሄድክባቸውን እነሱን ዳሰን፣ ቻይናን ማየት ማመን ነው የሚለው ከበደኝ ብለሃልና ስለሱ እንሄዳለን። እንዲሁም ደግሞ ላቲን አሜሪካን ላይ የፕሬዝዳንቱ መቃብር ላይ አበባ አስቀምጠሃል። እንዴት ላቲን አሜሪካ ሄደ መቃብሩ ላይ አበባ ልታስቀምጥ እንደቻልክም እናወራለን።
በጣም ጥሩ። እሺ ደሬ አመሰግናለሁ። በጣም እንግዲህ አፍሪካ ሀገራት ያው በርካታ አፍሪካ ሀገራት ማለት ይቻላል አጋጣሚዎች እድል ነበረኝ ወደ አፍሪካ ሀገራት የመሄድ። እንግዲህ የመጀመሪያዋ ያው ገና በልጅነት ኬንያ ነው። ኬንያ የኖርዌይ መንግስት እዚህ ስልጠና ሰጥቶን ከዛ ደግሞ ኬንያ እንድንሄድ እዛ ናይሮቢ ዩኒቨርሲቲ፣ እንደገና ላንጋታ የሚባል የኖርዌዮች የትምህርት ተቋም አለ። ላንጋታ ከናይሮቢ ከተማ ወጣ ብሎ እዛ ተማርን። ከዛ በኋላ ግን በተለያዩ አጋጣሚዎች ናይሮቢ በብዛት ሄጃለሁ። ከዛ ውጪ ኡጋንዳም በተደጋጋሚ ሄጃለሁ። ከዛ በፊት ኡጋንዳ የሄድኩት አንደኛው የአንድ ድርጅት የዚህ 97 ዓመተ ምህረት ኢህአዴግ ድርጅታችንን ካስቆመ በኋላ ድርጅት ከፍተን ነበር። የፊልም እና የዶኪሜንተሪ የታሪክ ስነዳ ላይ የሚሰራ አዲስ ፊልም ፕሮዳክሽን የሚባል እና በዛ እዛ አካባቢ ሌላ ስራ የአራት ሀገራት ስራ አገኘን። የፓኖስ ኡጋንዳ የሚባል፣ እዚህ ፓኖስ ኢትዮጵያ የሚባል አለ። ፓኖስ ኡጋንዳ East Africa ን የሚሰራ ነው እና ሴቶች ላይ ህጻናት ላይ የሚሰራ ድርጅት ነው። እና የኡጋንዳ፣ ኬንያ፣ ታንዛኒያ እና ኢትዮጵያ ላይ ያሉ ሴቶች ህጻናት ላይ documentary ፊልም መስራት ነበረ። ትልቅ ስራ ነበረ። ያንን አሸነፍን እና እዛ ኡጋንዳን የመቀመጥም ለረጅም ጊዜ ኡጋንዳ፣ ኬንያ፣ ታንዛኒያ እና ኢትዮጵያን ጭምር ማለት ነው እየተዘዋወርን በመኪናም በአውሮፕላንም ይህን በአብዛኛው በመኪና ነው። እነዚህ ሶስቱ ሀገራት አላቸው የየብስ ትራንስፖርት እና እነሱን አየን። በኋላ አንድ company ም እዛ ኡጋንዳ ካሉ ጋር በ joint venture መሰረትን። ኡጋንዳ ትንሽኛዋ መመላለሻ የሆነች መጥፎ ጊዜ ነበር ለእኛ 97 98 እንደዚህ አካባቢ እዛ መጠለያ እንደመሆን ሆነች እሷ። በኋላ ግን ኡጋንዳ የሚገርመው በሌላ ጊዜ የዛ ጊዜ ሲሄድ ብዙ ኢትዮጵያውያን ማቃቸው ስደተኛ እዛ ነው። ጋዜጠኞች በተለይ እዛ ናቸው፣ ወዳጆቼ፣ ጓደኞቼ። እና አሁን በሁለተኛ ሄድኩት የዛሬ 5 ዓመት አካባቢ ፕሬዚደንት ዮዌሪ ሙሴቬኒን ያገኘሁበት አጋጣሚ የተፈጠረው እዚህ የኢትዮጵያ የውጭ ጉዳይ ሚኒስቴር ውስጥ የ public diplomacy የሚባል ተቋም አለ። ከህዝብ የህዝብ ለህዝብ ለታላቁ ህዳሴ ግድብ ላይ የህዝብ lobby የሚያደርግ የህዝብ ቡድን ተቋቁሟል። እዛ ውስጥ አባል ነኝ እና የተለያዩ ሀገራት ሄደናል። የግብፅ፣ ሱዳን፣ ኡጋንዳ፣ ጅቡቲ፣ ኬንያ እንደዚህ። እና ኡጋንዳ ስንሄድ የሙሴቬኒ ፕሬዚደንት ሙሴቬኒ ቤተ መንግስት እዛ ተጋብዘን ነበር እና ከነበሩት ውስጥ በእድሜም ትንሽ እንትን ያልኩት በብዙ ነገር እኔ ነኝ። ሌሎቹ በጣም profile ኣቸው high ነው። ለምሳሌ የውጭ ጉዳይ ሚኒስቴር ውስጥ የ public diplomacy ዳይሬክተሩ እና ሌሎች አምባሳደሮች አሉ። ከኛ ጋር ከሄዱት ውስጥ ዛሬ በህይወት የሌሉት እጅግ የተከበሩ የዓለም ሎሬት ጥበበ የማነ ብርሃን ሐኪሙ እሳቸው፣ አሁንም ደግሞ ያለው የሙዚቃ የኢትዮጵያ ሙዚቃ ጃዝ አባት የሚባለው ሙላቱ አስታጥቄ፣ ጋሻ እያለ ሙላቱ ባለቅኔው፣ የጂጂ እህት ፍሬዓለም ሽባባው፣ እነ ጌታቸው በለጠ፣ ደራሲ ጌታቸው በለጠ፣ እነ ወዳጄነህ ዶክተር ወዳጄነህ ማረነ፣ እነዚህ ሰዎች እና ሌሎችም ነው እዛ group ውስጥ ያሉት። እና እዛ ገብተን ፕሬዚደንት ሙሴቬኒ ጋር ምንድን ነው ያሉን? በጣም የሚገርመው እኛ እኮ አሉ በልጅነታችን ታሪክ ስለ አፍሪካ የተማርነው ስለ ኢትዮጵያ ነው እና ኢትዮጵያውያን እንዴት ከፋሽስቶች ነፃ እንደወጡ። እኔ በምማርበት ጊዜ ኡጋንዳ under colony ነበረች፣ የ British colony ነበረች። ከዛ እንዴት ግን መውጣት እንደሚገባን ኢትዮጵያ ምሳሌ አድርገን እስካሁን ድረስ እኛ ሀገር አለ። እናንተ ለምንድን ነው አሁን እርስ በርሳችሁ እንደዚህ የምትሆኑ? እና እሳቸውንም እንደዚህ የማግኘት እድል ነበረ እና ጥሩ ስራ የሰራ ቡድን ነው ያ። እና አሁን አሁን ለምን እንደተዳከመ አላውቅም፣ ግን ለመንግስት እና ለሀገር በጣም የሚጠቅም ቡድን ነው። በዛም አጋጣሚ ኡጋንዳን ፕሬዚዳንቱን ለማግኘት ችያለሁ። ሌላው ግን በ2005 ዓመተ ምህረት የአፍሪካ ህብረት ከ50ኛ ዓመቱን ሲያከብር ከአፍሪካ አንድነት ድርጅት ወደ አፍሪካ ህብረት ይሸጋገር ነበር፣ ወደ African Union። የዛን ጊዜ የዝግጅቶች ነበሩ፣ ልዩ ልዩ ዝግጅቶች። የአፍሪካ ህብረትና የኢትዮጵያ ውጭ ጉዳይ ሚኒስቴር በጋራ ነው የሚያዘጋጁት የነበረው። ምክንያቱም headquarter ኡ እዚህ ዋና ማዕከሉ የአፍሪካ ህብረት እዚህ ስለሆነ፣ እንደገና ደግሞ ኢትዮጵያ ደግሞ ራሷ ስለሚመለከታት ሁለቱ በጋራ ሆነው የተለያዩ ሁነቶችን ያዘጋጁ ነበር። አንዱ የመጽሔት ዝግጅት ነው። የመጽሔት እና ያ የመጽሔት ዝግጅት እንግዲህ ያቀረብነው proposal ተቀባይነት አግኝቶ ከሌሎች ተወዳድሮ በጣም በሚገርም ሁኔታ በህይወት ዘመኔ ትልቅ ስራ ምለው አንዱ እሱ ነው። ያንን የአፍሪካ ህብረት የ50ኛ ዓመት ጉዞ የሚዘክር ለመሪዎች የሚሰጥ መጽሔት አዘጋጅ ተብለህ ሲሰጥ
በጣም ታሪክ እኮ ነው። ይህ ትልቅ ታሪክ ነው።
ከእግዚአብሔር ካልሆነ ከምንም በሰውኛ ላስበው አልችልም።
እውነት ነው።
እና ያንን ቡድን ማቋቋም፣ በወቅቱ የነበሩት የውጭ ጉዳይ ሚኒስትሩ ዶክተር ቴድሮስ አድሃኖም፣ ሌሎች የውጭ ጉዳይ ሚኒስቴር ውስጥ ያሉ በጣም ያገዙኝ ዛሬ ትልልቅ አምባሳደር የሆኑ፣ የዛን ጊዜ በቃ ይሄ ጉዳይ ትልቅ ጉዳይ ነው፣ አብረን እንቆማለን ብለው በቃ ሸክሜን የተጋሩ ናቸው። እዛ በጋራ ሆነን ስኬታማ ያ መጽሔት እንዲሆን የ54ቱ ሀገራት ታሪክ ነበር እና በዚህ አጋጣሚ የተለያዩ ሀገሮችን እንዲሄድ ያ እድል ተፈጠረልኝ። እነ ዚምባብዌን፣ እነ ጋናን፣ እነ ሴራሊዮንን የመሳሰሉ የ West Africa ውስጥ ያሉ ሀገሮችን የማየት፣ በቃ ያው ጥቂት ጥቂት ቀን ቢሆንም እንዲሁ በደንብ የማየቱን ቢያንስ እነዚህን ሀገራት ለዛ መጽሔት ዝግጅት ሲባል የማየት እድል የገጠመኝና አፍሪካን ካየው በኋላ ያ መጽሔት የ54 አገራት ታሪክ፣ ባህል፣ ማንነት፣ ቅድም ላነሳነው የፓን አፍሪካኒዝም፣ እነማን ስለ አፍሪካ መጀመሪያ ላይ እንደጮሁ፣ እነ ያነ አፄ ኃይለሥላሴን ከነ ምኒልክ ጀምሮ፣ እነ ከተማ ይፍሩን የአፍሪካ አንድነት ድርጅትን ለመመስረት የታገሉትን፣ እነ ማርከስ ጋርቬይ ጀማይካዊው ስለ አፍሪካ አንድነት ይጮህ የነበረውን፣ እነ ዲቦይስ የሚባል ሌላ ጥቁር ምሁር የነበረ የእነሱን ታሪክ እና የየሀገራቱን ታሪኮች፣ ባህል የያዘ ትልቅ ሰነድ ነው ያዘጋጀነው። እና ብዙ መሪዎችን፣ ብዙ የውጭ ጉዳይ ሚኒስትሮችን እንደዚህ የማግኘት እድሉ ተፈጥሮልኝ ለራሴ የገረመኝ ማለት እንዴት እዚህ ቦታ ላይ በምን ምክንያት ተገኘሁ ማለት እግዚአብሔር ካላመቻቸው ያው ነው።
እውነት ነው።
ከዛ ከአፍሪካ አንድነት ወደ አፍሪካ ህብረት ሲሸጋገር ልክ እንትኑ soft copy ው በየሁሉም አድራሻ ተሰጥቷቸው ነበር እና screen ኑ ላይም ያ መጽሔት የሚመረቅበት launch የሚደረግበት ዝግጅት ነበር። እዛ ገብተን ነበር እና ዶክተር ቴድሮስ አድሃኖም ስለ መጽሔቱ እየተናገረ በቃ ማየት አልቻልኩም፣ አለቀስኩ።
ታሪክ እኮ ነው።
በጣም ያ ታሪክ እንዴት ሊሆን ይችላል? እንደዚህ ለዚህ እግዚአብሔር ለዚህ አጭቶህ ያንን ክብር ማዕረግ ያንን እንድትሰራ በስኬት ደግሞ እንዲጠናቀቅ ሳይጎል፣ ብዙ ነገሮች አስቸጋሪ ነበሩ በወቅቱ። ያ መጽሔት ግን ሳይጎል ተረባርበን አዘጋጅተነው በእኔ ስም መምጣቱ ይገርመኛል። እና ምንም የእግዚአብሔር ስራ ነው።
እውነት ነው። ከላይ ካልሆነ በስተቀር በሰው ሰውኛ አይታሰብም።
በፍጹም። የእኔ ሙከራ፣ የእኔ ህልም ምናምን ሆኖ ታግዬ ያገኘሁትም ስራ አይደለም።
ያው በአፍሪካ ህብረት ውስጥም እጅህን አኑረሃል ማለት ነው። በደቡብ አፍሪካ ብቻ ሳይሆን በአፍሪካ ህብረት ውስጥምና ወደ ቻይና ተጉዘ ነበር። እንግዲህ ብዙ የምናነሳቸው አሉ። አሁን የጋዜጠኝነት የዛ የማህበሩ ፕሬዚዳንት በነበርክበት ሰዓት የገጠመ ብዙ አለ። የደራሲያን ማህበር ጸሐፊም ነህ አሁንም ድረስ፣ አህዱ ሬዲዮ አዘጋጅ ነህ። ብዙ ብዙ አሉ። እንደው እስቲ የውጮቹን እንጨርስና ወደ ሀገር ውስጥ እንመጣለን ብዬ ነው።
ወደ የአንድ ጥሩ ነገር እንደው ሰውን ማመስገን ስላለብኝ ወደ ጀርመን እንሂድ።
አውሮፓ።
አዎ።
እሺ።
ጀርመን እኔ ስራዬን ሰራ ነበር እዚህ ጋዜጠኛ ሆኜ። የጀርመን የባህል ተቋም እዚህ 4 ኪሎ ነበር ድሮ እና እዛ በየሳምንቱ የተለያዩ ሁነቶች፣ event ኦች ይካሄዳሉ። እነሱን መጥቼ እዘግባለሁ፣ ጋዜጣ ላይ ያወጣለሁ ምናምን። እና ወይዘሮ ተናኘ ታደሰ የምትባል ሴት የዛ የባህል ተቋሙ የፕሮግራም ዳይሬክተር ናት እና በጣም ታመሰግነኛለች ሁሌ የሚዲያ ሽፋን ስለምሰጥ፣ የዛን ጊዜ አዲስ ዜና የሚለው ጋዜጣችን ላይ ማለት ነው። ከዛ እንዴ የጀርመን የዶች ቬሌ ዋናው ኃላፊ ሮኒ የሚባሉ ወደ ኢትዮጵያ መጥተው ለተወሰኑ ጋዜጠኞች፣ ከ10 አንበልጥም፣ ብዙዎቹ ትልልቆች ናቸው፣ የተለያዩ ሚዲያ ኃላፊዎች ናቸው እና ስልጠና አይነት ነገር አዘጋጁ። እሱ አዘጋጀች። እዚህ መጥተው ሰውየው የዶች ቬሌ ኃላፊ በጣም ትልቁ ሰው ማለት ነው። ከዛ እዛ ውስጥ እና አንተም ተሳተፍ ምናምን ብላ እድሉ ተሰጠኝ እዚህ አዲስ አበባ ውስጥ። አሁን እኔ በጣም እንትኑ ያው የውጭዎቹም የኖርዌዎቹ experience ስለነበረኝ ከዛ attend ማድረግ ጀመርኩ ያንን። እና ብዙዎቹ አንድ ቀን ይቀራሉ ወይ 2 ቀን ይቀራሉ፣ አርፍደው ይመጣሉ፣ ከስራም ስለሚመጡ ነው ብዙዎቹ። ከዛ እኔ ግን በጣም ትምህርቱም የሰውየውን ማግኘት ዶች ቬሌም ከልጅነት ጀምሮ ስለማዳመጥ ሙሉውን attentive ሆኜ ጨረስኩ። ከዛ ሰውየው እንትን ሊሉ ሲሉ ያው መጨረሻ ላይ አንድ ሰው ከጋዜጠኞች ሄዶ ጀርመን መማር የጋዜጠኝነት ትምህርት ሲባል ተናኘ እኔን እዛ ውስጥ እጩ አደረገች። ከዛ የነበሩትን መስፈርቶች እንዳሟላ ተደረገ። ከዛ የዛ በጣም ወጣት ነኝ። ያን ወደዛ ለመሄድ እንግዲህ ብዙ ጊዜ ወጣቶች ሄዱና ይቀራሉ። ጭንቅላቴ ውስጥም የለም ያ። ምክንያቱም እዚህ የመሰረትነው ድርጅት በጣም visionary ነው። በጣም ብዙ ህልም ያለው ስለሆነ እንኳን ልንቀር ስንሄድም እንትን እያልን እየተሰማን ነው የምንሄደው ጥለን መሄዳችን። ከዛ ያንን scholarship እንዳገኝ ለእኔ እንግዲህ ማላቃት ማለት በቃ የምንተዋወቀው እዛ በመዘገብን ሌላ ምንም ትውውቅ የለንም። የእኔ ተያያዥ ሆና በቃ አይቀርም ብላ ወደ ጀርመን ሀገር ዋስ ሆና ወደ ጀርመን ሀገር የጀርመን መንግስት scholarship ሰጥቶኝ ጀርመን ጎተ ኢንስቲትዩት በርሊን ውስጥ ከዓለም ላይ ከመጡ ታላላቅ ጋዜጠኞች፣ የሚዲያ ሰዎች ጋር እንድማር አደረገች።
ዋስ ሆና
እና የሚገርም አንዴ እሷ ብታወራው ጥሩ ነው። እዛ የ Jewish museum ይባላል በርሊን ውስጥ እና በጣም የሚገርም እንግዲህ 6 ሚሊዮን አይሁዳውያን የተጨፈጨፉበት የዛ ሚውዚየም ነው እና የሚገርም ሚውዚየም ነው። ዳንኤል ሌቨንስኪ ይባላል ያንን የሰራው። እና የኒውዮርክ ውስጥ ሁለቱ tower፣ Twins Tower የፈረሱት የሉም፣ እነሱን ዳግመኛ የሰራው አርኪቴክት ማለት ነው። Jew ነው እሱ የሰራው ነው የጀርመን ውስጥ ያለው Jewish museum። እና ያንን ሚውዚየም በጣም ውድ ነው። በጣም ፍተሻው ከባድ ነው። አይሁድ እንዴት የጨፈጨፉበትን ታሪክ የሚያሳይ ነው። Half day ነው የሚፈጀው፣ ግማሽ ቀን። እዛ በጣም ያየሁት ነገር በሕይወት ዘመኔ ላየው የማልችል በጣም እንትን ነው እና በጣም አስደስተኝ እና ስሜቴ ሳይጠፋ ብዬ እዛ ደብዳቤ ጻፍኩላት እዛ ሆኜ የምስጋና እና ላኩት በ DHL።
እሷ ደግሞ ወደ ፖስጣው ሲመጣላት ውይ ጥቤ አይ ቀረ።
ጠፋ በቃ።
አይ አይመቸውም እኮ ከጠፋ ወይኔ እያለች ፖስጣውን ከፍታ ስታነበው ምስጋና ነው።
ምስጋና ነው።
እና እንደገና እሷ አለቀሰች።
በነገራችን ላይ ተናኝ በጣም መልካም ሰው ናት። እናትና አባቷን አመንኩሳለች። አሁን ከኛ ጋር ከደረጀ ዘወይንዬ አስጎብኚ ድርጅት ጋር ኢየሩሳሌም ተጓዥ ናት። ሶስቱም ሆነው የሚሄዱ ናቸው። እናትየው አህዱ አድማጭ ናቸው። በጣም የሚከታተሉን ናቸው። ጥሩ ሰው ናት። Board ም member ሆናለች የእኛን ስራ በመደገፍ ይህንን tube ማደግ አለበት፣ እንዲሁም ጉዞውን በተመለከተ ዓለም አቀፋዊ ጉዞ መካሄድ አለበት የሚል ትልቅ ስራ በመስራት ላይ ናት። እንግዲህ በአንተ በኩል ደቡብ አፍሪካ እና ደቡብ አሜሪካ ያልቃል ብዬ ተስፋ አደርጋለሁ። በተለይ ጀነራሉ ብዙ ነገር ያግዘናል። በቀደምም ሬዲዮ ላይ ስታወሩ ነበር። በእሷም በኩል የአውሮፓና ደረጀ ዘወይንዬ አስጎብኚ ድርጅት በዓለም አቀፍ ደረጃ ኢየሩሳሌምና ግብፅ ብቻ ሳይሆን ዓለም አቀፍ የታሪካዊ ቦታዎችንም ለማስጎብኘት ትልልቅ ሰዎችንም ወደ አባልነት ይዘን እየመጣን ነው እና ተናኘ በጣም መልካም ሰው ናት ለማለት ነው።
በጣም በጣም በቃ መመስገን ያለባት። አሁን አንዳንድ እኮ ሰዎች እኮ አሉ ጀግኖች፣ ጀግኒት ናት። የገብረ ክርስቶስ ደስታ የሚባል ሰዓሊ፣ ገጣሚ፣ ባለቅኔ እንግዲህ ትልቅ ሰዓሊ ነበረ ነው እና ተሰዶ ከሀገሩ ወደ ጀርመን ሄዶ ከዛም ወደ ኦክላሆማ አሜሪካ ውስጥ ሄዶ እዛ ነው ህይወቱ ያለፈው። እና ስዕሎቹ አብዛኛዎቹ ስዕሎች የሚገኙት ጀርመን ሚዩኒክ ከተማ ውስጥ ሚውዚየም ውስጥ ነው። እና ሲሞት ምን ብሏል? ስዕሎቼ አገሬ ሰላም ከሆነች ወደዛ ይሄዱ ብሎ ተናዟል። እና አጽሙ እዛ ኦክላሆማ ነው የቀረው፣ ስዕሎቹ ጀርመን ውስጥ ነው የቀሩት። እና አንድ ነገር ማድረግ አለብኝ ብላ ተነስታ እነዚህ ስዕሎች የሚመጡበት አሁን የጀርመን መንግስት ንብረቶች ናቸው። ከጀርመን መንግስት አውጥተህ ወደ ሀገር ውስጥ ማምጣት በጣም ከባድ ነው። ስለዚህ ይሄን ማድረግ አለብኝ ብላ lobby ለማድረግ ፕሮግራም ቀረጸች። እነ ተስፋዬ ገሰሰ ነፍሱን ይማረው፣ እነ ዮናስ አድማሱ፣ ዶክተር ዮናስ አድማሱ እሱም ነፍሱን ይማረው፣ ፈቃድ አዘዘ፣ ምን ሰዓሊያን እነ እሸቱ ጥሩነህ፣ እነ በቀለ መኮንን እንደዚህ ስለ ገብረ ክርስቶስ ደስታ እንዲያወሩ ምን እንዲሉ ፕሮግራሞች እያዘጋጀች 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 ጀርመኖችን እየጋበዘች እነሱ እየመጡ እንዲሳተፉ በማድረግ ምን በማድረግ መጨረሻ ላይ ታዲያ እነዚህ ስዕሎች መምጣ እንደምንድን ነው ወደ ሀገሩ የሚያመጡት የሚል ጥያቄ መጣ። ጀርመኖቹ ምን አነሱ? እነዚህ ስዕሎች የዓለማችን ውድ ስዕሎች ናቸው እና ሙዚየም የላችሁም፣ ማስቀመጫ የላችሁም በሀገራችሁ ሲባል እንደገና እሷ ከአዲስ አበባ ዩኒቨርሲቲዎች ጋር ተነጋግራ ምን ብላ ከነ ፕሮፌሰር እንድሪያስ ጋር ተነጋግራ አሁን ገብረ ክርስቶስ ደስታ center የሚባለው ማዕከል 6 ኪሎ ያለው ያ የእነ አልጋ ወራሽ ቤት የነበረ ነው። እንደዚህ ያንን ለገብረ ክርስቶስ ስዕሎች መምጫ ቦታ እንዲሰጥ አደረገች። እዚህ ይኸው ይህን የመሰለ ቤት አለ፣ ሙዚየም አለ አሉ። ሲያዩ ምንም ሊሉ አልቻሉም። እዚህ ከዛ ደግሞ እንደገና ኢንሹራንስ ያስፈልጋቸዋል እነዚህ ስዕሎች ለመምጣት። እንደገና ያንን lobby አድርጋ የገብረ ክርስቶስ ደስታ እነዛ ድንቅ የምድራችን ስዕሎች ወደ ሀገር ውስጥ መጥተው በስሙ ገብረ ክርስቶስ ደስታ center እንዲቋቋም ያደረገች እጅግ ብርቱ ድንቅ ያልተነገረላት ሴት ናት።
ጀግኒት ናት። ያልተነገረላት
በጣም ጀግኒት።
ትሁትም ናት ደግሞ።
አይገርምም?
ትህትናዋ እንደ ተማረ አትሆንም።
የጀርመን ተማሪ ናት። አሁን እሷ ጀርመን ሀገር ነው ማስተርሷን ሰርታ የመጣች። Fluent ናት ጀርመንኛ፣ በጀርመንኛ የምትራቀቅ ናት።
በጣም መልካም።
እና ለሀገሯ በጣም ብዙ ስራ የሰራች ገና በደንብ ያላመሰገንናት
አሉ። በጣም ብዙ ቦታ ያላወቅናቸው ራሳቸውን ቀብረው ያሉ፣ ያው ፍሬ ያለው ማሽላ ዝቅ ይላል አይደል? ራሳቸውን ዝቅ አድርገው ያሉ እንዳላዋቂ የሚመስሉ ብዙ አሉና እነሱ እንዲወጡ ነው የምናደርገው። ከጀርመን ወዴት እንሂድ? በረራችን?
እንግዲህ ጀርመን በጣም ብዙ፣ በነገራችን ላይ ጀርመን ይሄ የሚዲያ ምጥቀት ያየሁበት፣ ለምሳሌ ጀርመን ውስጥ 82 ሚሊዮን ነበሩ አይደል ነዋሪዎች።
የጀርመናውያን 2 ሚሊዮን ቱርኮች አሉ፣ 80 ሚሊዮን ጀርመኖች ነበሩ እኔ እያለሁ። በአጠቃላይ publication የዛን ጊዜ ጋዜጦች ምናምን የሚወጡት በቀን 37 ሚሊዮን ጋዜጣና መጽሔት ጀርመን ውስጥ ይታተም ነበረ። የዛን ጊዜ ምን ያህል አንባቢዎች እንደሆኑ። እኔ ደግሞ ኢትዮጵያ ውስጥ የታተሙትን ከአፄ ምኒልክ ጀምሮ የታተሙትን ብቆጥር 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 አልደርሳሉ 37 ሚሊዮን እነሱ በቀን የሚያትሙት።
አልደርሳልክ።
እና ምን ያህል የአንባቢ የቴክኖሎጂ የምን የረቀቀ የስራ የሰዓት አስተማሪያችን ትቀጥረናለች የሆነ ከተማ ለመሄድ 3 ሰዓት ከ03። እስኪ ሰው ከ03 ይቀጥራል? ሰከንድ ማለት እኮ ከ03 ሰከንድ፣ ከ04 ካለ የለም። ከዛ በፊት ተሳቀ ደርሰ በቃ ሰዓት punctuality ተማርኩበት ሀገር እና በጣም ስልጣኔ የአውሮፓን ስልጣኔ በእጅጉ ብዙ ሰዎችም እዛ የሚያገኙበት ነው። ይሄ አውሮፓ በጣም ጀርመን ተናኝን አመሰግናታለሁ ለአውሮፓ።
እስቲ ቻይና።
ቻይና።
ለምን ነበር ቻይና የሄድከው?
ቻይና ተጋብዤ ነው የሄድኩት። በጣም አመሰግናቸዋለሁ። በአዲስ አበባ የቻይና አምባሳደር እና እንደዚሁም ደግሞ እዛ ግብዣውን ያደረጉልኝ የቻይና መንግስትና All Chinese Journalist Association የሚባላል፣ የመላው የቻይና ጋዜጠኞች ማህበር የሚባል። በጣም የሚገርመው የማህበሩ አባላት ስንት እንደሆኑ ታውቃለህ? 1.5 ሚሊዮን ጋዜጠኞች።
በዓለም ላይ።
የራስ ኧረ የቻይናውያን ያንተ ስንት ነው ሲሉኝ 1200።
እሱም የታሰረ የተሰደደ በለው።
1.5 ሚሊዮን አባላት አሏቸው ቻይናውያን እና እነሱ ናቸው ጋበዙኝ። ቾንቺንግ ትባላለች የሄድኩባት ከተማ። ከዚህ መጀመሪያ ጓንዡ የሚባል ከተማ ወደ 10 ሰዓት በረራ አለ። ከዛ የ2 ሰዓት በረራ ቾንቺንግ። ቻይና ውስጥ ቻይናውያን ነው የሚያውቋት። ብዙ የንግድ የምናምን center አይደለችም። ግን ለካ እጅግ የመጠቀ የቻይና አእምሮ ያለበት ከተማ ነው። አእምሮዎች የሚወጡበት ከተማ ነው። እና አጋጣሚ ሊፋን የምትባለው እዚህ ትመጣ የነበረችው መኪናም የሚሰራበት ከተማ ነው። እና በጣም የሆነ ከኤርፖርት ምናምን እየሄድን በመስታወት በኩል እንደዚህ ከተማውን ሳይ የሆነ ከተማ ምንድን ነው መስታወቱ የሆነ 3D ፊልም የሚያሳየኝ ነው እንጂ መሰለኝ የሆነ ከተማ እውነተኛ ከተማ የሚያሳየኝ ይመስል፣ የመንገዶቹ ቁልፍልፍልነት ምን የህንፃዎቹ ማማር፣ ሰው ደግሞ በብዛት አታይም። ከ20 ሚሊዮን ህዝብ በላይ የሚኖርበት ከተማ ነው። ሰው አታይም። ህንፃዎች የህንፃና የህንፃ ጫካ የዛፍ ጫካ ነው ያለበት። እጅግ ጽዱ የሆነ ሀገር ነው፣ ከተማ ነው። እና እዛ ውስጥ በጣም በተለያዩ ሀገራት ያሉ የሚዲያ ፈጣሪ የሚባሉ ቢሊዮነሮች ነው የመጡት። ከሳውዲ ዋናው የሳውዲ International ጋዜጣ መጽሔት አዘጋጆች፣ ከኦማን፣ ከህንድ ዋናዎቹ በጣም ትልልቅ ሰዎች ናቸው። በእድሜም በስራም እዛ የተጋበዙት እና ትልቅ delegate ነበር።
ከዓለም ላይ ማለት ነው ጋዜጠኞች ትጠራችሁት?
አዎ፣ ይሄ ከዓለም ሆኖ except አሜሪካ ምናምን የለም። አሜሪካ፣ እንግሊዝ፣ እንደዚህ ጀርመን ነበረ። እዛ አንዱ ጀርመን እዛ የተማረ ጀርመናዊ፣ ቻይና የተማረ እሱ ነበረ። ሌሎቹ ግን እነዚህ የ West ማነው የ East group የሆኑ ናቸው። ግን አንዳንድ ነገሮችም የገረሙኝ ነገሮች አሉ። ለምሳሌ እነዚህ ሰዎች አብረውኝ የነበሩትን ሰዎች በቀላሉ ያወቅኩት የሆነ መኪና መገጣጠም መስሪያ ፋብሪካ ሄደን ሊፋን ተቀይሮ በኤሌክትሪክ እና በነዳጅ የሚሰሩ የ2000 25 ሞዴሎች ለሚቀጥለው ዓመት ሞዴሎች ተዘጋጅቷል። ሰው አልባ፣ በሰው እንዲሁ ሞልታቸው የሚሄዱ ምናምን መኪኖች እና እነሱን ጎበኘን እና ከዛ እንደዚህ ዋጋ ወጥቶላቸዋል ምናምን ብለው ሲጠይቁ አያቸዋለሁ። እነዚህ ከሳውዲ የመጡት አዎ፣ እስኪ quotation ኑ ምናምን አሉት፣ ተሰጣቸው። ከዛ መውሰድ የሚፈልጓቸው መኪኖች ምናምን እዚህ ተናገሩ። የሚፈርሙበት ወረቀት ምናምን መጣላቸው። 300,000 ዶላር ምናምን ምናምን። እዛው ቁጭ ብዬ ጓደኞቼ ማለት ነው አብረውኛል ሲፈርሙ ከእናንተ ጋር ነው የመጣሁት። ከዛ የሄድንበት ቦታ ምናምን የጎበኘንበት ብዙ መቶ ሺህ ዶላር ይፈርማሉ፣ ያዛሉ እቃውን ወደ ሀገራቸው እንዲሄድ። ይገርማል። ያስኳት ያቺ ዶላር ምንም ሳልገዛባት አፍሬ እዚህ ውስጥማ እቃ ልግዛ ማለት ነው።
ተሸማቀቀች።
አንደኛ የምታወጣበት ምንም እንትን የለም። በቃ ካወጣ እንደነሱ ነው የምታወጣው። ያ group ኡ ያ ነው እና እግዚአብሔር ይስጣችሁ ከእነዚህ ሰዎች ጋር ስለ በየሄዱበት ከተማ በቃ ትእዛዝ ነው ትእዛዝ ነው የሚሰጡት እና እንደነዚህ አይነት ሰዎችም ነው እና በዓለም ላይ ምን አይነት ባለጸጋዎችም እንዳሉ እንደ ልብ እንትን የሚሉ በአንተ ሙያ ውስጥ ሆነው ግን
በኢኮኖሚ ያደጉ።
በኢኮኖሚ ያደጉ። እና አንዴ የኳታር የአልጀዚራ፣ ኳታር የሚገኘው የአልጀዚራ አንዷ ዜና አንባቢ ከሌላ ሀገር ነው የምትመጣው ዜና ለማንበብ እና በራሷ ጀት ነው የምትመጣው። ዜና አንባቢ ናት እኮ፣ በራሷ ጀት ነው ኳታር። ከዛ ቀኑ ሙሉ አንብባ እንደገና የምትሄደው። እንዲህ አይነት ዓለም አየኛ በትንንሽ ነገር ተሳስረን በቃ እንፋጃለን፣ በዘር በጎሳ የኔ እንደዚህ ያልተከበረ ምናምን፣ ዓለም ጥሎን እየሄደ ነው ያለው። ማለት እየሄዱ መሆናቸውን እንኳን ማወቅ አልቻለም። ጥሎን ሄደዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ትኩረት ለዝቋላ ገዳም፣ ለአባቶቻችን እንድረስላቸው። ጥንታዊና ታሪካዊ የሆነ ገዳም፣ የስድስተኛው መቶ ክፍለ ዘመን ገዳማችን፣ ፈዋሽ ጸበል ያለበት ታላቁ ስፍራ ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም፣ 900 በላይ የሆኑ መናንያንና የአብነት ተማሪዎች የሚገኙበት ገዳም፣ እንደ ናቡቴ ርስቴን አልሰጥም በማለት በሞት ውስጥ ሆነው ገዳሙን የሚጠብቁ አባቶቻችን ዛሬ ምግብ አጥተው፣ ዛሬ እህል አጥተው ተርበናል፣ ተቸግረናል፣ ድረሱልን ብለዋልና ሁላችንም ልንደርስላቸው ግድ ይላል። ሐዋርያት ከረሃብ ይልቅ ሰይፍ ይሻለናል ነው ያሉት። በ3 ቀን አንድ ቀን ዳቤ የሚቀምሱት የዝቋላ አቡነ ገብረ መንፈስ ቅዱስ ገዳምን ሁላችንም በገንዘብና በአይነት ልንረዳ ይገባል። ደብረ ዘይት ድረስ እህል በማምጣት ወይንም ደግሞ በኢትዮጵያ ንግድ ባንክና በአቢሲኒያ ባንክ ገንዘብ ማስገባት ይቻላል። እነዚህ ስለ ዓለም ድህነት እየጸለዩ አሉ። አባቶቻችንን ልንደርስላቸው፣ በምግብ እጦት እንዳይበተኑ፣ ታሪክ እንዳይበላሽ ሁላችንም የድርሻችንን እንድንወጣ በፍቅር እንጠይቃለን። ትኩረት ለዝቋላ ገዳም ይሁን። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።